አንድ እናት ከወለደች በኋላ መውሰድ የምትችላቸውን የወሊድ መቆጣጠሪያዎች ደግሞ እስቲ እናንሳ። መውሰድ ማትችለውንም ጭምር እናነሳለን። አንድ እናት እንደወለደች ወዲያው መውሰድ የምትችላቸውና ከትንሽ ሳምንታት በኋላ ደግሞ መውሰድ የምትችላቸው አሉ። መውሰድ ማትችላቸውም ደግሞ ጭምር አሉ። አንድ እናት እንደወለደች መውሰድ ከምትችላቸው ከአጭር ጊዜው ስንነሳ የሚዋጥ የእናት ጡት ወተትን የማይጎዳ progestin only pill የሚባል አለ። እሱን መውሰድ ትችላለች። ከዛ ውጭ የረጅም ጊዜ ምን መውሰድ ትችላለች ከተባለ ደግሞ አንደኛ በክንድ የሚቀመጠውን ለ3 ዓመትም ለ5 ዓመትም የሚያገለግለውን መውሰድ ትችላለች። ከወለደችበት አልጋ ራሱ ሳትወርድ ተደርጎላት ልትወርድ ትችላለች። ከዛ ውጪ በማህፀን የሚቀመጥ ወይም ደግሞ loop የሚባለውን መውሰድ ትችላለች። ከዛ ውጪ በቃኝ መውለድ አልፈልግም ካለች ደግሞ tubal ligation ወይም ደግሞ ማህፀኗ እንዲቋጠርና ከዛ በኋላ እርግዝና እንዳይፈጠር ማስደረግም ትችላለች። ይሄ በኦፕሬሽን የሚሰራው አይነት ነው። ከዛ ውጪ አንዳንድ እናቶች ለ45ኛ ቀን ለልጄ ክትባት ስመጣ ወስዳለሁ የሚሉ ሰዎችም አሉ። እንደዛም ማድረግ ትችላላችሁ። 45ኛ ቀን ግን ስትመጡ መውሰድ የምትችሉት ተጨማሪ አንድ ነገር አለ። ያ ምንድነው? ለ3 ወር የሚሰጠው መርፌ ማለት ነው። የሚዋጠውን ግን በ normal ጊዜ እርግዝና በሌለ ሰዓት የሚሰጠውን 6 ወር ካልሞላችሁ በስተቀር መውሰድ አትችሉም። 45ኛ ቀን ላይም በተጨማሪ በክንድ የሚቀመጠውን ለ3 ዓመትና ለ5 ዓመት የሚያገለግለውንም እንደገና በማህፀን ውስጥ የሚቀመጠውን መጠቀም ትችላላችሁ። ስለዚህ አንድ እናት እንደወለደችም በ45ኛ ቀኗም የመረጠችውን የወሊድ መቆጣጠሪያ ከጤናዋ አንጻር ምንም አይጎዳትም መውሰድ ትችላለች ማለት ነው። በተጨማሪ ደግሞ ያልወለደች እናት ምን አይነት የወሊድ መቆጣጠሪያ መጠቀም ትችላለች የሚለውን በሌላ ቪዲዮ እሰራላችኋለሁ። Peace.